ጾሙን በጥሩና በመልካም ሁኔታ እንግዲህ እግዚአብሔር አምላክ ወዶና ፈቅዶ የዛሬዋን ዕለት ለማየት ደርሰናልና እግዚአብሔር ይመስገን። ስለ ሁሉም ነገር እዚህ ላደረሰን አምላክ ክብር ምስጋና ለሱ ይሁን።
ጾሙ አሪፍ ነው። ያው ይዘናል እንግዲህ ለትንሳኤ ደግሞ እግዚአብሔር አድርሰን ብለን እንጸልያለን።
መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ይህን ጾም ደግሞ በረከት አገኝበታለሁ ብዬ አምኜው ተቀብያለሁ ማለት ነው።
በረመዳን የተለያዩ ነገሮች አሉ አይደል? ሳምቡሳው ምኑ ሾርባ ምናምን ለዛ የሚሆኑ አንዳንድ ማቴሪያሎችን ልገዛና እንደዛ ነው የመጣሁት።
ረሃብ ያለባቸውን የተጎዱ ሰዎችን አብሮ በማፍጠር ቀን ሁላችንም አብረን ጾመን ስለምንውል ማታ ደግሞ አብረን ለማፍጠር ከሌሎች ካሉት በማህበራዊ በአንድነት ሁሉንም በአካል ባደረግ መርሱ ለመጾም ነው ዝግጅታችን።
ጾም ማለት ከእግዚአብሔር ጋር መገናኘት ነው። ከእግዚአብሔር ጋር የተገናኘ ሰው ደግሞ ፍቅር፣ እግዚአብሔር ፍቅር ስለሆነ እንደሆነ ሁሉ ወደ እግዚአብሔር የቀረበ ሰው ፍቅርን ይሰብካል፣ ፍቅርን ያስተምራል። ስለዚህ ፍቅር ሲመጣ ደግሞ የሀገር ሰላም ይመጣል እና ትልቁ ጾም ማለት ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መዋሃድ ነው። እግዚአብሔር ፍቅር ነው ብለናል።
እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ያዳነበት ጾም እንደመሆኑ መጠን የሰው ልጅ በምህረት በይቅርታ፣ ጾም ራሱ የምህረትና የይቅርታ ምልክትም ስለሆነ በምህረት በይቅርታ ይቅር በመባባልና የተለያዩ ነገራቶችን በማድረግ እንግዲህ ይህንን ትልቅና ጥሩ የሆነውን ጾም መቀበል አለበት ብዬ አስባለሁ።
ይሄማ ተደጋጋሚ አንድ 3 አመት ነው 2 አመት የተቀራረበ ነው፣ እንደዚህ የተቀራረበ ነው ያለው። ስለዚህ ሁሉም ለሀገሩ ሁሉም ለህዝቡ አንድ ነን እኮ። ስለዚህ እምነታችን ቢለያይም እንደ ሀገር አንድ ነን። ተቻችለን ተከባብረን አንተም ጾመኛ ነህ እኔም ጾመኛ ነኝ በሚለው መርህ ተግባብተን ለሀገራችንም ለራሳችንም ሰላም መፍጠር አለብን። ጾሙን በአግባቡ መያዝ አለብን። የሚያዘውን ከተገበርን የትም አንሄድም። ወደ ሰላም ነው የሚያመጣ፣ ወደ አንድነት፣ ወደ ፍቅር ነው የሚያመጣ። ጾም የሚሰብከው ፍቅር ነው።
አሪፍ ነው እንግዲህ በጋራ እንጸልያለን ለሀገራችንም ለሁሉም ነገር።
ያ በተመሳሳይ ጊዜ መሆኑ ሁላችንም ወደ አምላካችን እንድንቀርብና ለሀገራችን ሰላም፣ አንድነት፣ ለውጥ እንዲኖር ያው የጾሙ መገጣጠም በጎ ሚና አለው ብዬ አስባለሁ። ምክንያቱም ሁለቱም ሃይማኖቶች በጾም ጸሎት የሚያምኑ ሃይማኖቶች እንደመሆናቸው መጠን ስለ ሀገሪቷ ሰላምና አንድነት ይማልዳሉ ብዬ አስባለሁ።
አብሬ እኔም ጾሜ እስከ 12 ሰዓት ድረስ ጾሜ አብሬ ከጓደኛዬ ጋራ ከሙስሊም ጓደኛዬ ጋራ አብሬ ብንበላ ደስ ይላል። አንድነትን የሚሰብክ ስለሆነ ማለት ነው።
አቅም የሌላቸው ነዳያንን ወይም ማንም ሰው የማያስተዳድራቸውን ሰዎች ያለንን ነገር በማካፈል፣ ያው ጌታችንን በትምህርቱም እንዳስተማረው ያለንን ነገር ማካፈል እንዳለብን አድርጎ በመጽሐፍ ቅዱስም ባለው የቤተክርስቲያን አስተምህሮአችንም ያለንን ነገር አካፍለን እንድንበላ ቤተክርስቲያናችን ታስተምረናለች ማለት ነው።
እኔ ግማሽ ካለ ሩብ ተካፍለን እንበላለን። ችግር የለውም። ያው ክርስቲያን ደግሞ ያ ነው እንጂ አንቺ የበላሽ የጠገብሽ ያ ጾም ያደረ ይሄ ጾምም አይሆንም። ስለዚህ ባለሽ አቅም
አንዱ ለአንዱ የመተሳሰብ ነገር፣ እኔ ስላለኝ የተለያዩ ነገሮችን ሰርቼ መመገብ ብቻ ሳይሆን ከጎን ያለ ሰውስ ምን ይበላል ምን ይጠጣል የሚለውን ነገር በእርግጠኝነት እያሰብን እናደርጋለን።